የከፍተኛ ትምህርት ተቋማት ከመደበኛ የመማር ማስተማር ስራቸው በተጓዳኝ በአካባቢያቸው ያለውን ችግር ለይቶና ማህበረሰቡን አማክሮ ችግር ፈቺ ጥናትና ምርምር የማድረግ ተልዕኮ አለባቸው። በ2010 የተቋቋመውና የአራተኛው ትውልድ ዩኒቨርሲቲ እየተባለ የሚጠራው የደባርቅ ዩኒቨርሲቲም የተቋቋመበትን አካባቢ ችግሮችን በመንቀስ መፍትሄ የሆኑ ጥናትና ምርምሮችን እያደረገ መሆኑን ይገልጻል።
እንደ ዋና ዩኒቨርሲቲው በቀጣይ ዓመታት የልቀት ማዕከል ይሆናል ብሎ የሚያስበው በብዝሃ ሕይወት፣ በደጋ ግብርናና በቱሪዝም ላይ ነው ማለት ነው። እና ይህንን ለይቶ ከዚህ ጋር ተያያዥ የሆኑ ሰባት thematic area ዎችን ለይቶ ስራ ጀምሯል። እና በ2011 ዓ.ም. 27 የምርምር ፕሮጀክቶችን በግብርና፣ በተፈጥሮ ሀብት፣ በብዝሃ ሕይወት፣ በቱሪዝም፣ በአነስተኛና ጥቃቅን፣ በአጠቃላይ በሰሜን ጎንደር ውስጥ ባሉ ችግሮች ላይ 27 የምርምር ፕሮጀክቶችን አከናውኗል።
በአብዛኛው በከፍተኛ ትምህርት ተቋማት የሚሰሩ ጥናቶች ከህትመትና ከ shelf ላይ ያለመውረድ ወቀሳ እንደያዙ ናቸው። ይህ መሆን የለበትም የሚለው ደባርቅ ዩኒቨርሲቲ የምርምር ውጤቶች ወደ ተግባር በሚገቡበት ወቅትም የተጠቃሚው ተቀባይነት ችግር፣ የግብዓት እጥረት በየጊዜው የሚሰሩ ምርምሮች ወደ መሬት ወርደው ለውጥ እንዳያመጡ እንቅፋት መሆኑን ያነሳል።
በበጋ ጊዜ የአርሶ አደሩ ብዙ ጊዜ በአንድ ጊዜ ነው የማምረት ልምድ የነበረውና ነገር ግን በሁለት ጊዜ፣ ሁለት ጊዜ፣ ሶስት ጊዜ በአመት ማምረት የሚችልበትን ዘዴ ለመፍጠር የመስኖ ስራዎችን በበጋ ጊዜ ጀምረናል። እና በአትክልትና ፍራፍሬና በድንች ላይ በተለይ የተሻሻሉ የድንች ዝርያዎችን ከደቡብ ጎንደር በበሽታ free የሆኑትን፣ በሽታ የሌለባቸውን ዝርያዎች በማምጣት ሙሉ ፓኬጁን የምርት ግብአቱን በማሟላት በሶስት ቀበሌዎች በ15 ሄክታር ላይ የድንች ዝርያዎችን በመስኖ በማባዛት ላይ ነው የምንገኘው።
በአካባቢው ከሚገኙ ነዋሪዎች ጋር በጋራ በመሆን የአጭርና የረዥም ጊዜ ችግሮችን በመለየት ለመፍታት የተለያዩ እንቅስቃሴዎችን ከማድረግ ባሻገር በአካባቢው የሚገኙ የቱሪዝም መስህቦችን ሊያስጠብቁ የሚችሉ ስራዎች ላይም ትኩረት አድርጎ እየሰራ እንደሚገኝ አስታውቋል።
ሰሜን ጎንደር ውስጥ በሚገኙ ሴክተር መስሪያ ቤቶች ውስጥ ያሉትን ችግሮች ለመፍታት ነው የምንሰራው። እኛ መስራት የምንፈልገው ምንድን ነው? ከማህበረሰቡ ጋር የአጭር፣ የመካከለኛና የረጅም ጊዜ ችግሮችን ለይቶ በጊዜና በሀብት እያፈላልጉ ከአጋር አካላት በመነጋገር ለመስራት እቅድ ያለን ስለሆነ።
የደባርቅ ዩኒቨርሲቲ በበጋ የመስኖ ግብርና ጥቅም ላይ የሚውሉና የአርሶ አደሩን ሕይወት ሊቀይሩ የሚችሉ ምርምሮች ላይ ትኩረት ማድረጉንም ጠቁሟል።